ዘፍጥረት ምዕራፍ 28። ይስሐቅ ያዕቆብን አስጠርቶ ከመረቀው በኋላ እንዲህ ሲል አዘዘው፦ ምንም ቢሆን ከነዓናዊት ሴት አታግባ። አሁኑኑ ተነስተህ በሰሜን ምዕራብ ሜሶጶጣሚያ ወደሚኖረው ወደ እናትህ አባት ወደ ባቱኤል ቤት ሂድ። እዚያም ከአጎትህ ከላባ ሴቶች ልጆች መካከል አንዲቷን አግባ። ሁሉን ማድረግ የሚችል አምላክ ይባርክህ። ብዙ ሕዝብ እስከምትሆን ድረስ ልጆች አፍራ፣ ዘርህን ያብዛው። እግዚአብሔር ለአብርሃም ሰጥቶት የነበረውን አንተም በስደት የምትኖርበት ይህችን ምድር ርስት አድርጎ ያወርስህ ዘንድ ለአብርሃም የሰጠውን በረከት ለአንተና ለዘርህ ይስጥ። ይስሐቅም ያዕቆብን በሰሜን ምዕራብ ሜሶጶጣሚያ ወደሚኖረው የያዕቆብና የኤሳው እናት የርብቃ ወንድም ወደ ሆነው ወደ ሶርያዊው የባቱኤል ልጅ ወደ ላባ ላከው። ኤሳው ይስሐቅ ያዕቆብን መርቆ ሚስት እንዲያገባ ወደ ሰሜን ምዕራብ ሜሶጶጣሚያ እንደላከውና በባረከውም ጊዜ ከነዓናዊት ሴት እንዳያገባ ትእዛዝ እንደሰጠው ሰማ። ያዕቆብ የአባት የእናቱን ፈቃድ ለመፈጸም ወደ ሜሶጶጣሚያ መሄዱን ተረዳ። በዚህም የከነዓናዊት ሴት በአባቱ በይስሐቅ ዘንድ የቱን ያህል የተጠሉ መሆናቸውን ተገነዘበ። ስለዚህ ወደ እስማኤል ሄደ። የአብርሃም ልጅ እስማኤል የወለዳትን የናብዮትን እህት ማዕሌትን በሚስቶቹ ላይ ተጨማሪ አድርጎ አገባ። ያዕቆብ ከቤርሳቤህ ተነስቶ ወደ ካራን ሄደ። ወደ አንድ ስፍራ እንደ ደረሰም ፀሐይዋ ጠልቃ ስለነበረ አዳሩን በዚያ አደረገ። በአቅራቢያው ከነበረውም ድንጋዮች አንዱን ተንተርሶ ተኛ። በሕልሙም ጫፍ ሰማይ የሚደርስ መሰላል በምድር ላይ ቆሞ በላዩም የእግዚአብሔር መላእክት ሲወጡና ሲወርዱ አየ። እግዚአብሔርም ከጫፍ ላይ ቆሞ እንዲህ አለ፦ የአባትህ የአብርሃም አምላክ የይስሐቅ አምላክ እኔ እግዚአብሔር ነኝ። የተኛህበትን ምድር ለአንተና ለዘርህ እሰጣለሁ። ዘርህ እንደ ምድር አሸዋ ይበዛል። በምዕራብና በምሥራቅ በሰሜንና በደቡብ ትስፋፋለህ። የምድርም ሕዝቦች ሁሉ በአንተና በዘርህ አማካይነት ይባረካሉ። እኔ ከአንተ ጋር ነኝ፣ በምትሄድበት ስፍራ ሁሉ እጠብቅሃለሁ፣ ወደዚህችም ምድር እመልስሃለሁ። የሰጠሁህን ተስፋ እስከምፈጽምልህ ድረስ አልተውህም። ያዕቆብም ከእንቅልፉ ሲነቃ በእውነት እግዚአብሔር በዚህ ስፍራ አለ፣ እኔ ግን ይህንን አላወቅሁም ነበር አለ። እርሱም በፍርሃት ይህ ስፍራ እንዴት የሚያስፈራ ነው! ይህስ ሌላ ሳይሆን የእግዚአብሔር ቤት መሆን አለበት፣ የሰማይ ደጅ ነው አለ። ያዕቆብም በማግስቱ ማልዶ ተነሣ፣ ተንተርሶት የነበረውንም ድንጋይ አንስቶ እንደ ሐውልት አቆመው። በአናቱም ላይ የወይራ ዘይት አፈሰሰበት። ያንን ቦታ ቤቴል ብሎ ሰየመው። ቀደም ሲል ግን የከተማይቱ ስም ሎዛ ነበረ። ከዚያም ያዕቆብ እንዲህ ሲል ተሳለ፦ እግዚአብሔር ከእኔ ጋር ቢሆን፣ በምሄድበትም መንገድ ቢጠብቀኝ፣ የምበላው ምግብ የምለብሰውን ልብስ ቢሰጠኝ፣ ወደ አባቴ ቤት በደህና ቢመልሰኝ እግዚአብሔር አምላኬ ይሆናል። ይህ ሐውልት አድርጌ ያቆምሁት ድንጋይ የእግዚአብሔር ቤት ይሆናል። ከምትሰጠኝ ሀብት ሁሉ ከ10 አንድ እጁን ለአንተ እሰጣለሁ